में रब दिखता है यारा मैं क्या करूं तुझ में।
የቦሊውዷ ቆንጆና ዝነኛዋ ተዋናይ ወደ ኢንዱስትሪ ከገባች በኋላ ያገኘችው ስኬት ሌላ ተዋናዮች ሊያገኙት ያልቻሉት ነው የተባለ ነው።
मेरे सैया जी से आज मैंने ब्रेकअप कर लिया, मेरे सैया जी से आज मैंने।
በፊልም ኢንዱስትሪ ውስጥ ምንም አይነት godfather ሳይኖራት outsider ሆና ግን በኢንዱስትሪ ውስጥ በጣም ውድ ገንዘብ ከሚከፈላቸው actress ኦች ተርታ በአንድ ጊዜ መሰለፍ የቻለች፣ normal የሆነ አፈጣጠሯ እንዲሁም style ሏም ሁሉ normal ነው። በትወናም ቢሆን ደግሞ ለየት ያለ ነገር ሁሉ ልታሳይ አልቻለችም የተባለች actress ናት። ታዲያ እንዴት ይህን ያህል ስኬታማ actress ልትሆን ቻለች? የቦሊውድ ጠቅላላ superstar ኦች ከእሷ ጋር አብሮ መስራት ፍላጎታቸው እንዲሆን አስገደደች። በእሷ ፍቅር ብዙ የቦሊውድ actor ኦች እብድ የሆኑላት እንዲሁም ክሪኬት ተጫዋቾችም በጣም የሚያፈቅሯት ናት። ታዲያ ለምንድን ነው ያ ሀብታሙ cricketer ን በመጨረሻ ልታገባ የቻለችው?
Can I say this again? My wife.
इश्क ही दिसदा।
በዚህ ትዳሯም የተነሳ የቦሊውድ ሌሎች actress ኦች ጠቅላላ የሚሰድቧት የሚነቅሯትስ እንዴት ልትሆን ቻለች? በዛም የተነሳ እነሱ ሲሰድቧት ሲያዋርዷት ለመቻል ተገደደች።
जिया जिया रे जिया रे जिया जिया रे जिया रे जिया जिया रे जिया रे।
ለዛሬ እንግዳችን አድርገን ያቀረብናት actress ይህን ያህል ማስተዋወቅ እንኳን ብዙም ያስፈልጋት አይደለችም። እቺ actress በጣም ብዙ የፍቅር ግንኙነት ነበራት የተባለችም ናት። ህይወቷም በጣም በብዙ ጥቁር እውነቶች የተሸፈነ ነው። ያን ስትሰሙ ሁላችሁም ትደነግጣላችሁ። ስለዚህ ከህይወቷ ጋር የተያያዙትን ሁሉም ነገሮች በዝርዝር እናወራለን። እናንተ ከኛ ጋር ቆይታችሁን አድርጉ። እንዲሁም እስከ ቪዲዮ መጨረሻ አብራችሁን ቆዩ።
अच्छा चलता हूँ दुआओं में याद रखना मेरे जिक्र।
በ modeling ኡ ዓለም አድጋ ወደ ቦሊውድ ኢንዱስትሪ ተቀላቀለች። ይቺ ተዋናይ ዛሬ ላይ በመላው ዓለም በጣም ትታወቃለች፣ ዝነኛ ናት። በባሏም ስኬታማነት የተነሳ ሁል ጊዜ ከወሬ ጠፍታ አታውቅም። አዎ፣ የዛሬ እንግዳችን የታዋቂው cricketer የቪራት ኮህሊ ባለቤት ቆንጆዋ የቦሊውድ actress አኑሽካ ሸርማ፣ የእሷ ታሪክ ነው ማቀርብላችሁ ዛሬ።
चली रे चली रे जुनू।
ስለ አኑሽካ ሸርማ ብዙ አነጋጋሪ ነገሮችን ከማውራታችን በፊት እንደተለመደው መለስ ብለን ከመጀመሪያው ከጅምሩ ለማየት እንሞክራለን። አስተዳደጓን፣ ትምህርቷንና የፊልም ዓለሟን እንዴት እንደጀመረች ለማየት እንሞክራለን። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
रब ने बना दी जोड़ी।
እንደተለመደው እንግዲህ እዚህ community ላይ አንድ survey አድርጌ የነበረ ከከንግናና ከአኑሽካ የማንን ላቀርብላችሁ በሚለው በጣም በአስገራሚ ሁኔታ የአኑሽካ 75% የከንግና 25% ሆኗል። እንግዲህ እንዲያውም የከንግናን በጣም መስማት የምትፈልጉ ነበር ይመስለኝ፣ ግን ለማንኛውም ለዛሬ አሸንፋለች። ስለዚህ የአኑሽካ ይቀድማል፣ የከንግና ደግሞ ቀጥሎ ይቀርባል። Community post ላይ እንደዚህ አይነት ነገር ስለቅ ተሳትፏችሁ አሪፍ እንዲሆን እጋብዛለሁኝ። እዚህ ላይ አሁን በጣም ደስ የሚል ነው። 1600 ሰው ተሳትፎበት vote አድርጓል ማለት ነው። Comment ላይ በእርግጥ ብዙዎቻችሁ ያው መልስ ይሆናል ወይም ደግሞ የሁለቱንም አቅርብልን ብላችኋል። ያልተቀመጠ option አስቀምጣችኋል። አብሽሩ፣ ይቀጥላል። አኑሽካ ሸርማ የተወለደችው May 1 1988 ዓ.ም. ኡተር ፕራዴሽ የሚባለው አካባቢ አዮዳ የሚባለው ቦታ ላይ ነው የተወለደችው። አባቷ አጀይ ኩማር ሸርማ ይባላል። በህንድ የመከላከያ ሰራዊት ውስጥም ኮርነል ነበረ። የእናቷ ስምም አሺማ ሸርማ ይባላል። እሷም የቤት እመቤት ናት። አኑሽካ ሸርማ አንድ ታላቅ ወንድምም አላት፣ ክራንሽ ሸርማ ይባላል። እሱም Navy ውስጥ አገልጋይ ነው። ከበኋላም ከ Navy ከለቀቀ በኋላ ወደ ፊልም production ስራ ገብቷል። አኑሽካ ሸርማ እድሜዋም ለትምህርት እንደደረሰ ባንግሎር ውስጥ Army School ተምራለች። በመቀጠልም እዛው ባንግሎር ውስጥ ማውንት ኮርነል ኮሌጅ ውስጥ የ art ትምህርቷን ሙሉ ለሙሉ ተከታትላለች። ገና የኮሌጅ ተማሪ እያለች ጀምሮ የቦሊውድ የሚያብረቀርቀው ዓለም በጣም ይስባትና ትኩረት ታደርግበት እንደነበረ ተናግራለች በተደጋጋሚ። ስለዚህ ወደ ቦሊውድ እንግዲህ ሊያስጠጋኝ ይችላል ብላ የወሰደችው የመጀመሪያ እርምጃዋ modeling ሊሆን ችሏል። ለዛም ብላ ወደ ሙምባይ ከመጣች በኋላ ስሊፕ Modeling Agency ተቀላቅላ ትምህርቷን ተከታትላለች። በእርግጥ እዚህ ቦታ ላይ admission ማግኘቱ ወይም መግባቱ ያን ያህል ቀላል አልነበረም። ቢሆንም ግን እሷ የነበረውን ፈተና በቀላል ስላለፈች መልኳና ቁመቷ የሰጣ ስለሆነ በቀላሉ ልትገባ ችላለች። እዛም ከገባች በኋላ ፕሪትቫ የሚባል አንድ ግለሰብ ተዋውቃ ነበር። ያ ሰውም እጅግ በጣም ረድቷታል። በመቀጠልም በ2000 ዓ.ም. የመጀመሪያ modeling assignment ቷን Lux Fashion Week ላይ በመቅረብ የመጀመሪያ የ modeling ስራዋን አንድ ብላ ጀመረች። በዛ ሰዓትም በሀገሪቱ ላይ ያሉ በጣም ትልልቅ የሚባሉ brand ኦች ሞዴል ይፈልጉ ስለነበረ አኑሽካን ልብ ብለው አይተዋት ነበር። ከዛም በኋላማ የፋሽን ዲዛይነሮች ሰልፍ ወደ ቤቷ ሊጎርፍ ችሏል። የፋሽን ዲዛይነሮች እንጂ የፊልም ፕሮዲውሰሮችም ዳይሬክተሮችም አጠገቧም እንኳን ዝር አላሉም ነበረ። ስለዚህ የተለያዩ ቦታዎች ላይ በመሄድ ለፊልም እሷ audition መስጠቱን ቀጠለች። በሰዓቱ ያሽራጅ ፊልምስ ረብኔ በናዲ ጆሪ የተሰኘውን ፊልም እየሰራ ነበረ። ለዛም ደግሞ አዲቲ እንዳያት ለዚህ ፊልም ትሆነኛለች ብሎ cast ሊያደርጋት ችሏል። በሚገርም ሁኔታ በመጀመሪያ ፊልሟ አብሯት የሰራው ማን ቢሆን ጥሩ ነው? ሻሩክ ካን። አኑሽካ በአንድ interview እንደተናገረችው ረብኔ በናዲ ጆሪ ለመስራት ዝግጅቴን በጨረስኩ ሰዓት ከረን ጆሃር ለያሽራጅ ወይም ደግሞ ለአዲቲ ቾፕራ ደውሎ አኑሽካ ሸርማ ይሄን ፊልም እንዳትሰራ ብሎ ከልክሎ ነበረ።
Completely murder Anushka Sharma's career. Because when Aditya Chopra showed me her image, and I was like, no, no, mad or what? Why are you signing her?
ለዚህም ደግሞ ምክንያቱ outsider መሆኗና ሁኔታዋን ሲያየው ምንም ነገር ስላልተመቸው ከረን ጆሃር እንድትሰራ አልፈለገም ነበረ። ምክንያቱም ደግሞ ያው እንደሚታወቀው ከረን ጆሃር outsider የሆኑትን promote ም አያደርግም፣ አይወድም። በአጠቃላዩ ግን እንደዛም ቢሆን ምንም ማድረግ አልቻለም። ምክንያቱም አኑሽካ ሸርማ ከያሽራጅ ፊልምስ ጋር ሶስት ፊልሞችን በተርታው ለመስራት ኮንትራት ተፈራርማ ነበር። ከዛማ ምን ይሆናል፣ ይሄ ፊልም ልክ box office ላይ ሲደርስ በጣም ፊልሙ ስኬታማ ሆነ። ሙዚቃዎቹ ጠቅላላ በጣም ሰቃይ ተወዳጅ ሙዚቃዎች ሊሆኑ ቻሉ። ስለዚህ በዚህ ምክንያትም አኑሽካ ሸርማ ገና በመጀመሪያ ስራዋ ስኬትን አጣጣመች። የስራ ህይወቷም መብረር ጀመረ፣ ተንቀሳቀሰ፣ ሄደ የሚባል ሆነ።
तुझ में रब दिखता है यारा मैं क्या करूं।
በመቀጠል ሁለተኛ ፊልም የሆነው በድማሽ ካምፓኒ ነው። በዚህኛው ፊልም ላይም አብሯት የተወነው ዝነኛው actor ሻሂድ ካፑር ነው። ፊልሙም super hit ሆነ። በዛውም አኑሽካ ሸርማና ሻሂድ ካፑር ሁለቱ የፍቅር ግንኙነት ጀምረዋል የሚል ወሬ ተነሳ። ከሻሂድ ጋር 2 ዓመት ከቆየች በኋላ በመሀል በአኑሽካ ህይወት ውስጥ የገባው ረንቪር ሲንግ ነው። በዛ የተነሳ ከሻሂድ ጋር ተጣልተዋል። አኑሽካና ረንቪር ለመጀመሪያ ጊዜ የተገናኙት ባንድ ባጃ ባራት የተሰኘው ሶስተኛ ፊልሟን በሰራች ሰዓት ነበር። ረንቪር ሲንግም ወደ ቦሊውድ የገባው በዚህ ፊልም ነበረ። ረንቪር ሲንግ በሰዓቱ የከረን ጆሃር በጣም ወዳጁ ወይም የቅርብ ሰው ነበር። እንዲያውም የተለያየ ቦታ ላይ ሁለቱ የሚያደርጉት ሁኔታ ደስ ስለማይል ሌላም ወሬ ተነስቶ ነበረ። አረ ከረንና ረንቪርም ይዋደዳሉ የሚል ወሬ ነበር። ይህን ያህል ጮክ ብለው ባያወሩትም ቀስ ብለውም ብለውታል። አኑሽካም ብዙ ነገሮችን ከማየት ኢንዱስትሪ ውስጥ መቆየት ካለባት ከከረን ጆሃር ጋር በጣም መግባባት እንዳለባት በጊዜ ተረዳች። ምክንያቱም ደግሞ አኑሽካ በነበረችበት ጊዜ ላይ ያለ ከረን ጆሃር ፍቃድ ቦሊውድ ውስጥ መቆየት እጅግ በጣም ከባድ ነበረ። ለምን እሷ ተስማምታ የነበረው ፈላጭ ቆራጭ በሆነበት ኢንዱስትሪ ውስጥ ነበረ። ለዛም ብላ ከረን ጆሃር በጣም የሚወደው ረንቪር ሲንግን ስለነበረ ረንቪር ሲንግ ላይ የፍቅር አስማቷን ማድረግ ጀመረች። እንዲያውም እንደሚባለው ከሆነ ረንቪር ሲንግን ከረን ጆሃር ጋር ለመድረስ ወይም ከረን ጆሃርን አግባብቶ ለመያዝ አንድ ደረጃ ወይም መንገድ አድርጋ ተጠቅማበታለች ተብሏል። ከረንቪርና ከሻሂድ በፊት ግን ባንግሎር ውስጥ እያለች በ modeling ስራ በነበረችበት ሰዓት ላይ አንድ boyfriend ነበራት። እሱም ዙሂብ ዩሱፍ ይባል ነበረ። በሰዓቱ በ modeling ዓለም ላይ አንድ ታዋቂ ዝነኛ ሰው ነበረ። ስለዚህ በአኑሽካ ህይወት ውስጥ የመጀመሪያ boyfriend ዷ እሱ ነበር ማለት ነው። እንዲያውም አኑሽካ በ modeling በጣም ወደፊት ብዙ ርቀት መሄድ እንድትችል በጣም የረዳት የመጀመሪያ boyfriend ዷ ዙሂብ የተባለው ነው። በእርግጥ ከ modeling ዓለም ወደ ፊልም ለመግባት ሁለቱም ወደ ቦምቤ አብረው ተያይዘው የመጡ ቢሆንም በምን አይነት ብቃቷና በየትኛው ችሎታዋ አኑሽካ የያሽራጅ ፊልምን ልታገኝ ቻለች የሚለው ጥያቄ አሁንም ጥያቄ ሆኖ የቀረ ነው። ግን በጣም በሚገርም ሁኔታ Me Too case የሚባል ነበረ እና ያንን case ም እሷ እንደተጠቀመች ከዚህ በፊት በአንድ interview ተናግራለች። ያም ማለት ጾታቸውን ተጠቅመው ስራ ያገኙ ወይም ወደ ኢንዱስትሪ የገቡ ሴት ተዋናዮች እንደማለት ነው። ግን ይህን ነገር ስትናገር ለእሷ ምንም ለውጥ እንደሌለው በድፍረት ነው የተናገረችው። ምክንያቱም እሷ ወደፊት መቀጠል፣ ማደግ፣ መለወጥ ነበር ፍላጎቷ። በሰዓቱ ይህን ነገር አኑሽካ በተናገረች ሰዓት ላይ እጅግ በጣም መነጋገሪያ ሆና ነበረ። Me Too case የሚባለውን ምናልባት ታውቁት ከነበረ ማለት ነው። በጣም ብዙ ፕሮዲውሰሮች፣ ዳይሬክተሮች ጠቅላላ የተወቀሱበት የተከሰሱበት ጉዳይ ነበረ። እንዲያውም ይሄ ነገር ከተወራ በኋላ ምንም አይነት ፊልሞቿ super hit አልሆኑም ቦሊውድ ላይ የተባለበት ያህል ጊዜ ነበር። አኑሽካም ወደ ከረን ጆሃር ለመቅረብ የምትችለውን ያህል ጥረት እየጣረች እየተጠጋች ነበረ። የተወሰነ ደረጃም በጣም ስኬታማ ሆናለች ማለት ይቻላል። ከረንቪር ሲንግ ጋር አንድ ላይ በነበረችበት ሰዓት ላይ የከረን ጆሃር ቤት ፓርቲው ላይ የተለያዩ ቦታዎች ላይ መገኘት ሁሉ ችላ ነበር። በጣም ስለተቀራረቡም በመጨረሻ ከረን ጆሃር እጁን ዘርግቶ ተቀብሏታል አኑሽካ ሸርማን። የዛኔም አገልግሎቱን የጨረሰው ረንቪር ሲንግ ወዲያው ተጣላችው።
मेरे सैया जी से आज मैंने ब्रेकअप कर लिया, मेरे सैया जी से आज मैंने।
ትልቁ ምክንያት ደግሞ በሰዓቱ ረንቪር ሲንግ ራሱ ቦሊውድ ውስጥ ስሙንና ዝናውን ለማስጠበቅ ወይም ደግሞ ለማግኘት ገና እየታገለ የነበረበት ሁኔታ ነበረ። ስለዚህ እሱ ለራሱ ፊልም እየፈለገ ስለነበረ ለአኑሽካ ፊልም ሊያሰጣት እንደማይችል ቀድማ ተረድታ ነበር። ስለዚህ የእሷ ልብ ደግሞ በድጋሚ የፈለገው ሌላኛው ዝነኛው actor ረንቢር ካፑር ነበረ። ምክንያቱም የካፑር ቤተሰብ አንጸባራቂ ኮከብ ስለሆነም ሁሉም ይፈልጉታል። አኑሽካ የፊልም ስራዎቿ በአጠቃላይ ስኬታማ እንዲሆኑ superstar ኦችን እንደ ደረጃ አድርጋ እየተጠቀመችባቸው ነበር። ስለዚህ የዚህ ጨዋታ ዋና ተካፋይ የሆነው ረንቢር ካፑር መሆን ችሎ ነበር። ረንቢር ካፑርም በሰዓቱ አኑሽካን ወዷት ነበረ። አኑሽካ ደግሞ በጣም ቀርባው ነበር። ምክንያቱም የቀረበችበት ዓላማ ሌላ ስለሆነ። በሰዓቱ ሁለቱ በየቦታው ይታዩ ስለነበረ የሁለቱ የፍቅር ታሪክ በጣም በኃይለኛው ይወራ ነበር። ከዛም ወሬው የተጣጣፈ እያለ በፍጥነት ሁለቱ መለያየታቸው ደግሞ ተሰማ።
अंधेरा तेरा मैंने ले लिया मेरा उजला।
ለዛም ትልቁ ምክንያቱ ደግሞ የአኑሽካ ልብ አሁን ደግሞ የፈለገው ሱሬሽ ራና ነበረ። የህንድ ክሪኬት ቡድን ላይ ምርጥ ተጫዋች የሚባለው ሱሬሽ ሬና አሁን አኑሽካ በጣም ወዳው ነበር። አኑሽካና ሱሬሽ የተዋወቁት ለመጀመሪያ ጊዜ በታላቅ ወንድሟ የተነሳ ነበር። ወንድሟ ወደ navy ከመግባቱ በፊት state level ወይም ደግሞ ከተማውን ወክሎ ክሪኬት ይጫወት ነበረ። በዛ ሰዓትም ከወንድሟ ጋር ሬናም አብሮ ይጫወት ነበረ። በዛ የተነሳ የወንድሟ ጓደኛ ስለሆነ ከወንድሟ ሊያገኝ በመጣበት እሷ ልትታወቀው ችላለች። በተለያየ ጊዜም ወንድሟ ጋር ሲመጣ ሲያገኛት እነዛ ትንንሽ ግንኙነቶች ተደምረው መቼ ወደ ፍቅር እንደተቀየሩ ሁለቱም አላወቁትም ማለት ይቻላል። ቢሆንም ግን ከሱሬሽ ጋርም ብዙ መቆየት አልቻለችም። ምክንያቱም ከሱ ጋርም ከሆነች በኋላ ከሌሎች actor ኦች ጋር የምታደርገው ነገር በደንብ ስላወቀ መልሶ ርቋታል። አኑሽካ ቦሊውድ ውስጥ ያለው ስራዋን ለማስቀጠል የማትከፍለው መስዋዕትነት አልነበረም። ከተለያዩ actor ኦች፣ ፕሮዲውሰሮች ጋርም አብራ ዘና ፈታ ትል ነበረ። በጣም ብዙ ብቃት ያላቸው actor ኦች፣ ተዋናዮች እንዳለ ፊልም ለማግኘት የተቸገሩ በነበሩበት ሰዓት ላይ አኑሽካ ግን ፊልም በላይ በላይ ያገኘች ነበረ። አሁን እዚህ ጋር ትልቅ ጥያቄ የሚነሳው አኑሽካ ሸርማ ቦሊውድ ውስጥ ምንም godfather አልነበራትም፣ ወይም ወደ ቦሊውድ እንድትገባ የረዳት ዘመድ፣ ቤተሰብ፣ ማንም ነገር አልነበራትም። ግን በሚገርም ሁኔታ outsider ሆና ቦሊውድ ውስጥ ያለ ትልልቅ የሚባሉ production company ዎች ለአኑሽካ ፊልም የሰጧት ነበር። እንዴትና ለምን የሚለው ጥያቄ ሁሌ አነጋጋሪ ነው። ምሳሌ ትልልቅ company ማለት እንደ YRF፣ ረብ ኔ በና ዲ ጆዲ፣ በድማሽ company፣ ፓቲያላ ሃውስ፣ ባንድ ባጃ ባራት፣ ጀብተክ ሄጃን፣ ፒኬ፣ ቦምቤ ቨልቬት፣ ሱልጣን፣ ኤዲል ሄ ሙሽኪል የመሳሰሉ በጣም ትልልቅ የሚባሉ የቦሊውድ production house ኦች የሰሯቸው ፊልሞች ላይ በአጠቃላይ አኑሽካ ሰርታለች። ከ production company ዎቹ ጭምር ከትልልቅ actor ኦች ጋር መስራቷ አኑሽካን ቶሎ ዝነኛ ለመሆን ረድቷታል የሚባለው ለዛ ነው። የዚህ ሁሉ ምክንያቱ ደግሞ የመጀመሪያ ፊልሟ ስኬታማ ከሆነ በኋላ አያያዟን ጠበቅ አድርጋ ስለያዘች ነው። እንደሚታወቀው እንደዚህ ትልልቅ production company ዎች የሚያወጡት ፊልም ላይ ትልቅ actress ኦች እንኳን ትንሽ role ለማግኘት በጣም ብዙ ነገር ችለው እንደሚያገኙት የሚታወቅ ነው። ብዙ actress ኦች በጣም የሚያስጠላ ነገር እንዳሳለፉም ብዙ ጊዜ ሲናገሩ ተሰምቷል። ጭራሽ አንዳንዶቹ ተጉላልተውም ምንም ስራ ያላገኙ አሉ። በዛም የተነሳ ተናደው ቦሊውድን ትተው እንዲሄዱም ሲናገሩ ተሰምቷል። አንዳንዶቹም ደግሞ ፊት ለፊታቸው የመጣውን ነገር ተስማምተው በመቀበል ስራ እንደሚያገኙ ሲናገሩም ተሰምቷል። ታዲያ በዚህ መሀል እንዴት በፍጥነት በድንገት አኑሽካ ሸርማ ወደ ላይ ከፍ አለች የሚለው ጥያቄ የሁል ጊዜ ጥያቄ ነው። ምን ይመስላችኋል እናንተ? በየትኛው መንገድ ነው? በብቃቷ ወይስ ከዚህ ሁሉ ነገር ሌላ የተደበቀ ነገር አለ? ከጀርባው ሌላ ጉዳይ አለ እንዴ ነው ወይስ አኑሽካ ሸርማ ተስማምታ ይሆን? መልሳችሁን የታያችሁን እስቲ በ comment አጫውቱኝ። በተለያየ ጊዜ ሚዲያዎች እያወጡ የሚጠይቁት ነገር ትልቁ ነገር ከያሽራጅ ፊልምስ ጋር በላይ በላይ ሶስት ፊልሞች ማግኘቷ እንዲሁም ደግሞ ከከረን ጆሃር ጋር ስራ ለመስራት መስማማቷ ወይም ደግሞ ከእሱ ጋር መቀራረቧ፣ ይህ ሁሉ ነገር ሲደማመር የአኑሽካ ሸርማ አስጠሊታው ወይም ጥቁር እውነት የሚባለውን ነገር ይጠቁማል ይላሉ ብዙዎቹ። እንዲያውም ከከረን ጆሃር ቡድን ጋር ከተቀላቀለች በኋላ outsider የሚለው ስም አኑሽካ ላይ የማይሰራ ሊሆን ችሏል። ግን በተቃራኒው ብናይ የሞተው actor ሱሻንት ሲንግ ራጅፑት፣ ከንግና ራናወት እና መኖጅ ባጅፓይ የመሰሉ በጣም ብቃት ያላቸውና ምርጥ ምርጥ actor ኦች ራሱ ሁል ጊዜ outsider ሲሏቸው ደቂቃ አይፈጅባቸው። እንደሚታወቀው ከረን ጆሃር ቦሊውድ ላይ በጣም ትልቅ ተጽዕኖ መፍጠር ይችላል። Side ኡም ደግሞ ወደ አንድ side ነው። ከረን እንደሚታወቀው star kid ኦችን በጣም ድጋፍ ያደርጋል ወይም ደግሞ እነሱን promote ያደርጋል። በስራዎቹም ማቅረብ የሚፈልገው እነሱን ነው። ይህ ነገርም ቀድማ ስለገባት ከከረን ጆሃር ጋር የሱ circle ላይ በመቀላቀል ስም፣ ሀብት፣ ክብር የሚባሉትን ሁሉም ነገሮች ማግኘት ችላለች። ብዙ ፊልሞቿም ሲታዩ የአኑሽካ ሸርማ ታግላ ያገኘችው አይደለም፣ እንዲሁም በቀላሉ ያገኘቻቸው ናቸው።
Baby को बेस पसंद है।
ልክ በተቃራኒው ደግሞ ስናይ ሌሎች actor ኦች ሱሻንት፣ ከንግና፣ መኖጅ የመሳሰሉት ብዙ actor ኦች እነሱ ግን አንድ ፊልም ለማግኘት በጣም ብዙ ርቀትና ብዙ አመት ይፈጅባቸዋል። የዚህ ሁሉ ትልቁ ምክንያቱ ደግሞ እሷ ብዙ ነገር በቀላል ለማግኘቷ ትልቁ ምክንያት ከረን ጆሃር ነው። ከሱሬሽ ሬና ጋር ከተለያየች በኋላ በእሷ ሕይወት ውስጥ በድጋሚ የመጣው አርጁን ካፑር ነበር። እሱም ከአኑሽካ ጋር መቀራረብ የቻለው በከረን ጆሃር ምክንያት ነው። እንዲያውም ያስተዋወቃቸው ራሱ ከረን ጆሃር ራሱ ነበር። እንደሚታወቀው ከረን ጆሃር ቤቱ high profile ፓርቲዎችን በየጊዜው ያደርጋል፣ ወይም ትልልቅ ሰዎች የሚገኙበት ብቻ ነው። ሚዲያ ላይ ወጡ ሪፖርቶች ብናይ እነዚህ ፓርቲዎች በሚዘጋጁ ሰዓት ላይ በጣም ትልልቅ actor ኦች፣ actress ኦች ይመጣሉ፣ ይጠጣሉ፣ ይሰክራሉ ብሏል። እንዲያውም ጨምሮ እንደሚባለው እንደዚህ አይነት ፓርቲ ላይ ማን ከማን ጋር ይዛመዳል፣ ማን ከማን ጋር ይለያያል የሚለውንም ይወስናሉ ይባላል። በሰዓቱ እንደ ማስረጃ ብለውም ከፓርቲው ላይ የወጣ ቪዲዮ ነው ብለው እንደ ማስረጃ አብረው ለጥፈውት ነበረ። ያው እዚህ ጋር እንደምታዩት ሁሉም እየጠጡ እየጨበጡ።
እየጦዙ ይታያል። አኑሽካን ብቻ በተለያየ መንገድ ስም አገኘች፣ ክብር አገኘች፣ ሀብት አገኘች። ግን የሌላት የህይወት አጋር ብቻ ነበረ። ቤቷን፣ ትዳሯን ልትመሰረት የምትችልበት አንድ አጋር ያስፈልጋት ነበረ። ይሄ ፍላጎቷን በመጨረሻ ሊሳካላት የቻለው ወደ እሷ ህይወት ውስጥ የገባው የህንድ ክሪኬት ተጫዋች የሆነው እንዲሁም የክሪኬት ቡድኑ ካፕቴን የነበረው ቪራት ኮህሊ ነው። እሱን ስታገኘው ፍለጋዋ ጠቅላላ ያበቃ ይመስላል።
ओ करम खुदाया है तुझे मैंने जो पाया है।
ቪራትና አኑሽካ ለመጀመሪያ ጊዜ የተገናኙት አንድ የቦሊውድ ፓርቲ ላይ ነበረ። ይሄ ግንኙነት አንድ ጊዜ ከተዋወቁ በኋላ በድጋሚ የተገናኙት የማስታወቂያ ቀረጻ በሚደረግበት ሰዓት ነበር። ከማስታወቂያው በኋላ አዘውትረው መገናኘት ጀመሩ። በመጨረሻም ቪራት ኮህሊ በአኑሽካ ፍቅር ሊወድቅ ችሏል። በመጨረሻም December 11 2017 ዓ.ም ሁለቱ ጣሊያን ውስጥ ሌክ ኮሞ የሚባል አካባቢ ላይ ጋብቻቸውን ፈጽመዋል። በሰርግ ፕሮግራም ላይ የሁለቱም ቤተሰቦችና የተወሰኑ ጓደኞቻቸው ተካፋይ ሆነውበታል።
Can I say this again? My wife.
इश्क ही दिसदा।
በ2021 ዓመተ ምህረትም January 11 ላይ የሁለቱ የትዳራቸው ፍሬ የሆነች ሴት ልጅን ማግኘት ችለዋል። ስሟንም ቫሚካ ብለው ሰይመውላታል። ቪራትም አኑሽካም ልጃቸውን እጅግ በጣም ይወዷታል። በድጋሚም አኑሽካ ሸርማ February 15 2024 ዓመተ ምህረት ላይ አንድ ወንድ ልጅ ወልዳለች። ስሙንም አካይ ብለውታል። ይህንንም የምስራች ቪራት ኮህሊ በትዊተር account ኡ ራሱ post አድርጎ የተናገረው ወይም ደግሞ እንኳን ደስ አላችሁ ብሎ ያቀረበው ነው። ከዛ በኋላ የሁለቱም አድናቂዎችም ሆነ ቤተሰቦቻቸው በጣም ደስተኛ ሆነዋል። በአሁኑ ሰዓት ላይ የአኑሽካ ሸርማ የግልም ሆነ የስራ ህይወቷ ሁለቱም በትክክል መንገድ ላይ ያለ ነው የሚባል ነው። በቪራት ኮህሊ ወይም በባለቤቷም የተነሳ ከቦሊውድ ጭምር የክሪኬት ዓለሙ ላይም አኑሽካ ሸርማ ዝነኛ ስም ሊሆን ችሏል። ያሽራጅ ባነር፣ ደርማ ፕሮዳክሽን፣ ሰልማን ካን፣ ሻሩክ ካን፣ አሚር ካን፣ ረንቪር ሲንግ እንዲሁም ረንቢር ከፑር ለሁሉም አኑሽካ ዛሬ በጣም ውድ ናት ወይም ደግሞ ወዳጅ ናት፣ በሁሉም ትወደዳለች ለማለት ነው። ከጅምሩ እንዳየነው እንግዲህ አኑሽካ ሸርማ እዚህ ደረጃ ድረስ የደረሰችበት ነገር እንዴት እንደሆነ ይሄ በተደጋጋሚ የተለያየ ቦታ ላይ የተወራ፣ የተጻፈ፣ የተነገረ ነገር ነው። አኑሽካ ሸርማ በጊዜዋ የቦሊውድ ተዋናዮችም ሆነ የስፖርት ተጫዋቾች፣ ክሪኬት ተጫዋቾችን ከፊት ከኋላ እንዲሯሯጡ አድርጋቸዋለች። ግን እውነቱ ይታይ ከተባለ በአሁን ሰዓት ላይ ወይም ደግሞ ጊዜው የሚፈልገው ልክ እንደ አኑሽካ ሸርማ አይነት ጮሌዎቹ በጣም ተጠቃሚ የሚሆኑበት ጊዜ ነው። ያው በዚህ ጊዜ ላይ ልፋትና ጥረት ሳይሆን እነሱ እንደሚሉት እንደ አኑሽካ አይነቷ smart girl ይላሉ አይደለ? ልክ እንደዛ ማለት ነው። በአጭር ጊዜ ውስጥ እንግዲህ ጣራ የደረሰችበት የአኑሽካ ሸርማ በአጭሩ ሲገለጽ ረጅም ርቀት የሄደችበት ሚስጥሯ ወይም ሙሉ ታሪኳ ይህን ይመስላል። ለዛሬ እንግዲህ በአኑሽካ ሸርማ ላይ ያቀረብኩት ቪዲዮ በዚህ ይጠናቀቃል፣ ወይም ደግሞ ይህን ይመስላል። ምን ትላላችሁ እናንተ? ውድ ቤተሰቦች፣ ስለ አኑሽካ ሸርማ ብዙ ነገር አንስተን ተጫውተናል። የረሳሁት፣ የዘለልኩት፣ ያለፈኝ ነገር ካለ እናንተ የምታውቁት በ comment እንድትጨምሩልኝ ጋብዛችኋለሁኝ። ለነበረን ቆይታ በጣም አመሰግናለሁ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ለቤቱ አዲስ ሆናችሁ subscribe አድርጉ። ለጓደኞቻችሁም share በማድረግ የቤተሰቡን ቁጥር ጨመር ጨመር እናድርገው። ለነበረን ቆይታ በጣም አመሰግናለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
तुझ में रब दिखता है यारा मैं क्या करूं तुझ में।